በኢትዮጵያ ላይ የዲፕሎማቲክ ጫናዎች መነሻቸው ምንድን ነው? ከዛሬ ወደ ኋላ መለስ ብለን በእንዴት ያሉ የዲፕሎማቲክ ጫናዎች ውስጥ እንዳለፈች እና የእነዚህ የዲፕሎማቲክ ጫና መነሻና መድረሻዎች ምን እንደሆኑ እንዳስሳለን። በኢትዮጵያ ላይ ከዚህ በኋላ ሊደርሱ የሚችሉ የዲፕሎማሲ፣ የኢኮኖሚና ሌሎች ጫናዎችንም እንመለከታለን። ይህ ስለ ኢትዮጵያ ፕሮግራማችን ነው። ስለ ኢትዮጵያ የምንነጋገርበት የፋና ብሮድካስቲንግ ኮርፖሬት የውይይት የክርክር መድረክ። ጤና ይስጥልን ክቡራን ተመልካቾቻችን፣ ለዛሬ በዚህ ጉዳይ ላይ አንድ እንግዳ ጋብዘናል። እንግዳችን የአፍሪካ የፖለቲካ ጉዳዮች ላይ የተለያዩ ጽሁፎችን ያሳተሙ ናቸው። የውሃ ጉዳይ ላይም የተለያዩ የምርምር ጽሁፎች አሏቸው። እንደዚሁም የአፍሪካ political economy ም የአፍሪካ የፖለቲካ ጉዳዮችም ተመራማሪ ናቸው። በአሁኑ ወቅት በውጭ ጉዳይ ሚኒስቴር የዓለም አቀፍ ግንኙነት ኢንስቲትዩት ውስጥ የከፍተኛ ተመራማሪ በመሆን እያገለገሉ ይገኛሉ። እንደዚሁም በውሃ ጉዳይ ተባባሪ ፕሮፌሰር ናቸው። እንግዳችን ዶክተር ውሁብእግዜር ፈረደ ይባላሉ። ጤና ይስጥልን እንግዳችን፣ ወደ ስለ ኢትዮጵያ ፕሮግራም እንኳን ደህና መጡ።
ጤና ይስጥልኝ።
በተደጋጋሚ የሚነሳ ጉዳይ አለ፣ ዲፕሎማሲያዊ ጫና የሚባል። አሁን ደግሞ በጣም ትልቅ ጉዳይ እየሆነ መጥቷል እና ኢትዮጵያ ውስጥ ለኢትዮጵያ ዲፕሎማሲያዊ ጫና መቼ የጀመረና በምን ምክንያት የቀጠለ ነው የሚል ጥያቄ ማንሳት እፈልጋለሁ። በዚህ ብንጀምር።
አይ፣ በጣም ጥሩ ጥያቄ ነው። እንግዲህ የውጭ ፖሊሲ ማስፈጸሚያ ነው ዲፕሎማሲ። ዲፕሎማሲ፣ እርዳታ፣ ወታደራዊ ጉዳዮች የአንድ ሀገር የውጭ ፖሊሲ ማስፈጸሚያ መሳሪያዎች ናቸው። በኢትዮጵያ ሁኔታ ካየነው እንግዲህ ከዘመናዊት ኢትዮጵያ መሰረተ እንቅስቃሴ ብንጀምር እዛም በፊት ያሉትን ማየት ይቻላል። ግን እንግዲህ ዘመናዊ ኢትዮጵያን ለመገንባት እንቅስቃሴ ሲያደርጉ የነበሩት አፄ ቴዎድሮስን ዘመነ መንግስት ብንጀምር እንግዲህ አፄ ቴዎድሮስ ኢትዮጵያን ዘመናዊ ሀገር ለመገንባት፣ ተራማጅ ማህበረሰብ ለመፍጠር ከማለም በዘለለ ዓለም አቀፋዊ ተጽዕኖ፣ የኢትዮጵያ ዓለም አቀፋዊ ተጽዕኖ፣ በቀጠናው ውስጥ የሚኖራት ተጽዕኖ ሰፊ እንዲሆን ሙከራዎችን አድርገው ነበር እንደምናውቀው። በዛ ሂደት ውስጥ እንግዲህ መጨረሻ ላይ ያጋጠማቸው በዘመኑ በጣም የተለየ ክህሎት አላቸው ተብሎ የሚጠበቁ የዘመኑ የእጅ ባለሙያዎችን እንግዲህ አገሪቱ ከነበራት ፍላጎት አንጻር እንግዲህ ወደ ስራ ለማስገባት ባደረጉት ጥረት ውስጥ ፈቃደኞች ግማሾቹ ፈቃደኞች ባለመሆናቸው፣ ሁለተኛም ደግሞ በዓለም አቀፍ ፖለቲካ፣ በዘመኑ በነበረው የዓለም አቀፍ ፖለቲካ ውስጥ የታየው ነባራዊ ሁኔታ ስላናደዳቸው እነዚህን የምዕራባውያን ተንቀሳቃሾች፣ አብዛኞቹ ሚስዮናውያን የነበሩትን እንዳሰሯቸው እናውቃለን። እነሱ እስራት ተከትሎ አገሪቱ እንግዲህ ያጋጠማትን እንቅስቃሴ እናያለን። በዘመኑ ምጽዋን ይዛት የነበረችዋ ግብጽ እና በህንድ አካባቢ ደግሞ ሰፊ ተጽዕኖ የነበራት እንግሊዝ፣ ምንም እንኳ ከእስረኞቹ ውስጥ አብዛኞቹ የእንግሊዝ ተወላጆች ባይሆኑ በሀገሪቱ የውስጥ ጉዳይ ውስጥ በቀጥታ ጣልቃ የገቡበት እና ወታደራዊ ወረራ የፈጸሙበትን የታሪክ ሂደት ማወቅ እንችላለን። አንደኛው እንግዲህ በዚህ ሂደት ውስጥ የተጀመረው እንቅስቃሴ ቀስ እያለ ሂደቱ እንግዲህ ወደ አጼ ዮሐንስም ስንመጣ ይሄ ታሪካዊ ሂደት አንደኛ ለግብጽ ወደ ኢትዮጵያ ቀጠና ውስጥ እንድትገባ ጥሩ ድል፣ ጥሩ በቃ ኢትዮጵያን በቀላሉ መቆጣጠር እችላለሁ የሚል፣ ያው ምጽዋ አካባቢ ስለነበረችም የእንግሊዞችንም ደግሞ በቀላሉ መጥተው በስኬት የሚፈልጉትን ነገር አድርገው መሄዳቸውን ስለተረዱ ጥሩ fertile ground ፈጥሮልኛል፣ ምቹ ሁኔታ ፈጥሮልኛል የሚል ስሜት እንደተፈጠረ እናውቃለን። እነዚህና ሌሎችም ታሪካዊ መሰረቶች፣ ብዙም ዘርዝረን የማንጨርሳቸው መሰረቶች እንግዲህ በአፍሪካ ቀንድ ውስጥ የቅኝ ግዛት ፍላጎት ያላቸው ኃይሎች እንግሊዝን፣ ጣሊያን የመሳሰሉ ወደዛ ቀጠና ውስጥ እንዲሳቡ እንዲገቡ ያደረጋቸውን ሰፊ የታሪክ ምዕራፍ አለው። እነዚህ ተዋናኞች እንግዲህ እንደምታስታውሰው በጣም significant በሆነ መንገድ የግብፅን ወደ ኢትዮጵያ የመግባት እንቅስቃሴ በአፄ ዮሐንስ የሚመራው ጦር ካሸነፋቸው በኋላ እንግዲህ የነበረውን ግንኙነት በቀላሉ ለመፍታት ያስቸገረው አንደኛው ይሄ በእንግሊዝ በኩል የነበረው ጫና ነው። የእንግሊዞችን ጫና በመፍራት እንግዲህ ሁኔታውን በለዘበና በቀላል መንገድ ለመፍታት ሙከራ ተደርጎ ነበር። የምዕራባውያንን አጠቃላይ የምዕራባውያን የዲፕሎማሲ ጫና፣ ያው ግብጽ ከምዕራባውያን ጋር አብራ የተሳሰረ ነው። እሱም በመፍራት በወታደራዊ ድል ብናገኝም እንደምታውቀው እስከ የአድዋ ስምምነት፣ የ Hewett Treaty፣ የአድዋ Treaty እስከሚባለው እስከሚፈረምበት ጊዜ ድረስ እኛ አሸንፈን ተሸናፊ ነው። ስምምነቱን በራሱ እንዲያውም አንድ ጠላት አዳክመ ሁለት ጠላት ነው ይዞልን የመጣው። ያው ይሄ እየወለደው አድዋ ድረስ እንመጣለን።
አድዋ ላይ እንግዲህ ነው የተሻለ እንግዲህ የታሪክ ምዕራፍ በዲፕሎማሲ እንቅስቃሴያችን ውስጥ የተሻለ ያው የታሪክ ምዕራፍ እና ኢትዮጵያ at least የተሻለ ነገር ውስጥ ይዘን የምንመጣው። ግን ከዚህ ከአጼ ቴዎድሮስ ጀምሮ አጼ ዮሐንስ ላይ ብትመጣ፣ እንደነገርኩ ከአድዋ ምዕራፍ ቀጥሎ ያለውን ነው የተሻለ posture፣ የዲፕሎማሲ posture ኢትዮጵያ ውስጥ የምታየው ሚስዮናውያን አዲስ አበባ አካባቢ የተለያዩ ኤምባሲዎች መከፈት እነሱ at least ኢትዮጵያን የተሻለ standing ውስጥ እንድትገባ አድርጓታል። ከዛ ቀጥሎ ያለው እንግዲህ ይሄ ታሪካዊ እንትን narrative ኦቹን እንዲሁ አልፎ አልፎ ለመነካካት ያህል ነው። ከዛ ቀጥሎ ያለው እንግዲህ የአጼ ምኒልክን መታመም ተከትሎ የነበረውን ደግሞ ሰጣ ገባ በሶስት ሀያላን ሀገሮች መካከል የነበረው ሁኔታ ታያለህ። እያለ በልጅ ኢያሱ ዘመን ላይ የነበረውን ሁኔታ ደግሞ ማየት፣ ልጅ ኢያሱ ወደ ቀይ ባህር የነበራቸው እቅድ፣ በቀጠናው በአፍሪካ ቀንድ የነበራቸው እቅድ አጠቃላይ በስልጣን በዙፋናቸው እንዳይቀጥሉ ያደረጋቸውን ጫና የምናየው ነው። ምን ማለት ነው? ይሄ የዲፕሎማሲያዊ ጫና at least የውስጥ የ internal የ power base ን ራሱ ፈንቅሎ እስከመጣልና of course ለውጥ እንፈልጋለን ከሚሉ የውስጥ ተዋናኞች ጋራ እንግዲህ የልጅ ኢያሱን የዘመነ መንግስት ስናይ ይሄ የውጭ ተጽዕኖ ምን ያህል significant እንደነበር ማሳያ ነው። ከዛ ቀጥሎ ያሉትን ከልጅ ኢያሱ በኋላ ያለውን አፄ ኃይለ ሥላሴ ዘመንን ብናየው እንግዲህ ጣሊያን መልሳ ሁለተኛ ጊዜ ከወረረችን በኋላ ድምጻችንን በዓለም አቀፍ ማህበረሰቡ ለማሰማት በምናደርገው ጥረት ውስጥ የነበረንን ተጽዕኖም በታሪክ የተመዘገበ ነው። የምታውቀው ነው። ዓለም አቀፍ ተቋማትን አባል ሆነንም መስራች ሀገር ሆነንም እንግዲህ League of Nation ውስጥ እንደምታውቀው መስራች ሆነን ድምጽ ይሄ ምን collective security ና ሀሳብ ገዝተን ነው፣ የጋራ ደህንነት፣ በጋራ ሰርተን የጋራ ደህንነታችን ማረጋገጥ እንችላለን የሚል ዓለም አቀፋዊ ምልከታና ሀሳብ ይዛ የምትንቀሳቀስ የነበረች ሀገር ግን በዚህ በጣሊያን በተወረረችበት ጊዜ ውስጥ እንደምታውቀው በአፄ ኃይለ ሥላሴ ዘመነ መንግስት ድምጿን ብታሰማም የሚሰማት አልነበረም።
League of Nation።
ወደ ደርግ የምትመጣ እንደዚሁ ተመሳሳይ ጉዳዮች ናቸው ያሉ፣ የሶማሌ ወረራ ጊዜ ያጋጠመን ሂደት። So አጠቃላይ ታሪካዊ ሂደቱን ብታየው በብዙ የታሪክ ምዕራፎች ውስጥ ውጫዊው core የምትለው በ actor ተዋናኝ በኢትዮጵያ ውስጥ ላይ ሰፊ የሚባል ለኢትዮጵያ ጠንካራ የሆነ ድጋፍ፣ የዲፕሎማሲያዊ ድጋፍ አድርጎ ለኢትዮጵያ በአፍሪካም በቀጠናውም aspire የምታደርገውን የምትመኘውን ተክለ ቁመና ይዛ እንድትቆም የሚያደርጋት የታሪክ ምዕራፍ ብዙም ተጠቃሽ የምናቀርበው ያለ አይመስለኝም። አሁን recent ወደሆነ ሁኔታ ኋላ ስለምንመጣ በአጭሩ እንግዲህ በዚህ ሂደት ውስጥ ምንድን ነው ማየት ያለብን?
ብዬ ወደ ኋላ እንመጣለን።
እነዚህ በአገር ደረጃ የምትወሰደውም በዓለም አቀፍ ተቋማትን ወሰደውም ቀጠናዊ ተቋማትን ወሰደው ዞሮ ዞሮ አንተ በሚኖርህ ጥንካሬ መጠን ላይ የሚለካ ነው። የዲፕሎማሲ እንቅስቃሴ ቅድም አንስቼልሃለሁ። የውጭ ፖሊሲ ማስፈጸሚያ ነው እንግዲህ ዲፕሎማሲ። ስለዚህ ዞሮ ዞሮ ምን ከማን እንዴት አገኛለሁ የሚለው ነው calculus ኡ የሚሰራውና የኃይል ሚዛኑ፣ ኢትዮጵያ ያላት የውስጥ አቅም፣ national capability፣ እንደገናም ደግሞ አጠቃላይ ያለው የኃይል አሰላለፍ፣ ideology፣ የ ideology ትስስሩ፣ እነዚህ ሁሉ በጣም መሰረታዊ ጉዳዮች ናቸው። ዞሮ ዞሮ ግን ይሄ ስለ ዲፕሎማሲ ከምናወራበት አውድ ውስጥ ትልቁ ጉዳይ ኢትዮጵያን በኢትዮጵያ የዲፕሎማሲ ሂደት ውስጥ በጣም ወሳኝ የሚባሉት እና ኢትዮጵያን ምናልባትም ከምዕራቡ ዓለም ጋር በጣም እንድትሳብና እንድትተሳሰር ያደረጓት መሰረታዊ ጉዳዮች ብለን ካነሳን አንደኛው Prester John ነው። የ Prester John ጉዳይ እሱ at least እንዲሳቡ እንዲህ የምትባል ገናና ሀገር አለች ብለው ኢትዮጵያ የምትባለው ፍላጎት ውስጥ እንግዲህ በኢትዮጵያ diplomatic history አንደኛው የምናገኘው እሱ ነው። ሁለተኛው አባይ ነው። ታላቁ ገናና ወንዝ የሚለው ብዙ እንዲሰው አድርጎታል። ሶስተኛው አድዋ ወይም የጥቁር ብሔርተኝነት ናቸው። I think እነዚህ በጣም critical እንትኖች ናቸው። በእነዚህ የታሪክ አንጓዎች ውስጥ ነው ቢያንስ የመሳብ ወደ ኢትዮጵያ ልዩ ትኩረት የሰጠው የመሳብ እና positive የሆነ ቅናዊ የሆነ አገሪቱን በተሻለ ቅርጽና የማየት የታሪክ ምዕራፎችም እና እነዚህ ናቸው። ሌላው እንግዲህ በአጭሩ ኢትዮጵያ ለውጭ ወራሪዎች፣ ለውጭ ኃይሎች በዘመናት ውስጥ የተጋለጠች ሀገር ናት እንደምታውቀው። እነዚህም ሳቢ ምክንያቶችም ቢሆኑ በውስጣዊና በውጫዊ ምክንያቶች፣ ውስጣዊ ምክንያቱ ራሱ አሁን በዘመናችን ቋንቋ colonialism by invitation የምንለው፣ ጋብዘህ ወደ ራስን ባሪያ ማድረግ፣ የውስጥ ተጋላጭነት የምንለው ቋንቋ፣ በሌላ መንገድ ደግሞ ሌላው ተስቦ በዚህ አካባቢ ያላትን የ geostrategic location፣ ታሪክ መሰረቷን።
የውስጥ ተጋላጭነት። ዶክተር፣ እሱ ላይ ማንሳት የምፈልገው በዘመናት ውስጥ ኢትዮጵያ የትኩረት ማዕከልና የጫና ማዕከል የሆነችው ለምንድን ነው?
እኔ እንደሚረዳኝ እንግዲህ በአፍሪካ ስልጣኔ ሂደት ውስጥ ባለፈውም በሰፊው ስናነሳው እንደነበረው አንደኛው core ኡ የዚህ ይሄ ይመስለኛል struggle for civilization ማን ነው ownership ነው። ስልጣኔም ብቻ ሳይሆን የዚህ ስልጣኔ ባለቤት ማን ነው የሚለው በጣም ከፍተኛ ትግል የሚደረግበት ነው። Not Out of Africa የሚለው መጽሐፍ አንብበው ይሆናል። ስልጣኔ ከአፍሪካ፣ The Stolen Legacy የሚለውን የምታውቃቸው ናቸው። ስለዚህ አጠቃላይ በዓለም ውስጥ የስልጣኔ ምንጭ የሆነው ማን ነው የሚለው አፍሪካ ነኝ፣ እኔ ነኝ፣ በዓለም ውስጥ ያለው ስልጣኔ የጥቁር አፍሪካን ስልጣኔ ነው የሚል አንደኛው ክርክር አለ። Not Out of Africa የሚለው ደግሞ የምዕራባውያን ነጭ ስልጣኔ ነው የሚላል። ስለዚህ diffuse አድርጎ ግብጽ በሚባሉ የነጮች ሀገር፣ በአፍሪካ ውስጥ የምትገኝ የነጮች ሀገር እሷ ናት። በአፍሪካ ውስጥ የነበረውን dark continent አይደለም የሚባለው አፍሪካ እንደምታውቀው። Dark ማለት እኮ ይገባሃል፣ ስልጣኔ አልባ ማለት ነው። የማይታወቅ unexplored የሆነ በጣም wild የሆነ ገና የአውሬ አይነት ሀገር፣ ኋላ ቀር የሆነ ማለት ነው። So ይሄ አንደኛው ትልቅ ትግል የሚደረገው አፍሪካ የስልጣኔ ምንጭ ቀደምት ነው። ከዚህ ውስጥ ደግሞ ከአፍሪካ ውስጥ እንግዲህ ለአፍሪካ ስልጣኔ መፍለቅ ዋና ቦታ የት ነው ስንል ባለፈውም እንዳነሳሁትኝ የአባይ ምንጭ ነው። የአፍሪካ ስልጣኔ የፈለቀበት አባይ የፈለቀበት ነው። የአባይ መፍለቂያ ቦታ ስልጣኔ አብሮ እንደ ውሃው ወደ ታች ፈሷል። ስለዚህ ህዝቦች የአፍሪካን ስልጣኔ ከውሃው ጋር አብሮ እየቀዱ ጠጥተዋል። So በዚህ ሂደት ውስጥ እንግዲህ ተጠቃሽ ተብላ የምትወሰደው በአፍሪካ እንግዲህ በተለይ በምዕራባውያንና ጥቁር አፍሪካውያን የሚያደርጉት intellectual የስልጣኔ ሙግት ሂደት ውስጥ እንግዲህ እናት ተብላ የምትወሰደው፣ የአፍሪካ ስልጣኔ እናት እየተደረገች የምትወስደው ባለፈው አንስቼዋለሁ። እነ ኦስተን አሁን 27 ምናምን ዓመት ነው፣ አሜሪካዊት ነች እና ግብጽ "Egypt is made from the mud taken from Ethiopia"፣ ከኢትዮጵያ ከተወሰደ አፈር የተሰራች ሀገር ናት እንጂ በራሷ organic የሆነች ህልውና የሌላት ሀገር ናት ብላ ነው እንትን ያስቀመጠችው። ስልጣኔው ደግሞ Great Kushite፣ የኩሽ ህዝቦች ስልጣኔ፣ እንዲያውም እዛ ጎስቱ የእርሻ ስራ፣ የሃይማኖት ጅማሮ ራሱ upside down ነው የሚያደርገው። አሁን ያለን understanding of religion, origin of religion ራሱ ይገለብጠዋል። በነገራችን ላይ ስለ Abrahamic religion ያለን መረዳት በነገራችን ላይ የ civilization እንትን ትርክቱና ሀተታው ይሄ Middle East ምናምን ብለን ይገለብጥ ያፈርሰዋል።
እውነታውን ይገለብጠዋል፣
እና ብዙ ነገሮች የኛ ነው፣ ከኛ ነው የመነጨው፣ የኛ ምንጭ ነን፣ ፋና ወጊ ነን የሚለውን ትርክት በነገራችን ላይ ያፈርሰዋል። ለምሳሌ ሰፊ የሆነ በጣም complex የሆነ society፣ የተደራጀ ማህበረሰብ የነበረበት ነው። ይሄ አሁን ከኦስተን በተጨማሪ ፕሮፌሰር ክላርክ አስቀምጦታል። ብሮደር፣ አንቶኒ ብሮደር The Nile Valley Civilization የሚለው መጽሐፍ ላይ በስፋት በደንብ ያስቀምጠው ጉዳይ ነው። ለምሳሌ በጣም complex የሆነ ማህበረሰብ እና ብረታ ብረት የሚጠቀም ማህበረሰብ፣ iron complex የሚጠቀም ማህበረሰብ ከግብጽ መፈጠር በፊት እዚህ ቦታ ነበር፣ በአባይ ምንጭ አካባቢ ኢትዮጵያ እንግዲህ ኢትዮጵያ proper historic ኢትዮጵያ ነው የምልህ።
ኢትዮጵያ ውስጥ።
ኢትዮጵያ of today ሳይሆን ታሪካዊት ኢትዮጵያ፣ ያኔ የነበረችው ሰፊዋ ኢትዮጵያ ነው። አሁን በምልህ context ቅርጽ አይደለም።
አሁን ባለው ቅርጽ ሳይሆን።
So አንደኛው element ይሄንኛው narrative አለ።
ይሄ አንድ የትኩረትና የጫና ማዕከል አለ።
አዎ። ስለዚህ ይሄንን ስልጣኔ አልባ እና በባርነት የተሸጠ፣ በባርነት ስነልቦና የተገዛ፣ የወደቀ፣ የተማረከ፣ በቅኝ ግዛት ሰንሰለት ውስጥ የቆየ፣ ከባርነት እንደምታውቀው ባሪያን እንደ list of trade items፣ የንግድ ቁሳቁሶች ዘርዝር ምናምን ምናምን ብለህ ዘርዝረህ ባሪያ ብለህ ነው፣ ሰው የ trade item ነበረ እንደምታውቀው። ስለዚህ ከዛ ደግሞ አይ ይሄ illegitimate ነው፣ ህገ ወጥ ንግድን ወደ ህጋዊ ንግድን ቀይረው ሲባልም ወደ ተፈጥሮ ሀብት ነው። ከተፈጥሮ ሀብት ንግድ ደግሞ ወደ ቅኝ ግዛት ዘመን የመጣ ነው፣ የተሸጋገር ነው። ስለዚህ እነዚህ ሁሉ ረዥሙ ታሪክ ምዕራፍ፣ በአፍሪካ ውስጥ ያለው የታሪክ ምዕራፍ ውስጥ ኢትዮጵያ is an exception for that matter።
ልዩ ነች።
Of course የባሪያ ንግድ ምናምን በእንትናችን ውስጥ አለ፣ የምታውቀው ነው። ግን necessarily ለ transatlantic የንግድ ማዕከል ተገዢ ሆና በእጁ ተጠምዝዛ ራሷ ወድቃ አለ። Domestic ውስጣዊ በሆነው የራሳችን ባህላዊ መሰረት ውስጥ ያ አለ፣ ምንም የሚካድ ነገር አይደለም። ግን exception ነች በዚህ ውስጥ። So አንደኛ የኢትዮጵያን exceptionalism attract ያደርጋል፣ ይስባል። ምንድን ነው እቺ አገር ልዩ exceptional ሁና እንድትቆም ያደረጋት ምንድን ነው የሚለውም ይስባል አብሮ ከስልጣኔ ትርክቱና ፍጅቱ የኔ ነው የኔ ነው ከሚለው በዘለለ አንደኛው ይሄ ነው። ሌላኛው ግን በደንብ መረዳት ያለብን የተፈጥሮ ሀብቶቿ ናቸው። ኢትዮጵያ ውስጥ ያለው የተፈጥሮ ሀብት ነው። በአንድም በሌላ መንገድ ኢትዮጵያ የተሰጠችው ጸጋ አለ። እንግዲህ ምናልባት የአውሮፓውያን የሚሰቃዩበትን ሁኔታ ታያለህ እኮ፣ የበረዶ freezing አለ፣ አንዳንዴ ደግሞ ከፍተኛ የሆነ ሙቀት አለ። እኛ balanced የሆነ በጣም የተመጣጠነ ቅዝቃዜ ዘመን የቅዝቃዜ ዘመን፣ የሙቀት ዘመን የሙቀት ዘመን፣ በጣም conducive እና ምቹ የሆነች ሀገር ነች። ከ resource ኣችን ጋር አያይዤ የማመጣልህ በተለይ ከወንዞቻችን ውስጥ የአባይ ወንዝ ቀጥታ ከካይሮ ጋር ነው የሚያገናኘን። ካይሮ of course ለብዙ ኃይሎች መግቢያ ቀዳዳ በር ሆና አገልግላለች ከጥንት ጀምሮ። ቅኝ ገዢዎች በነገራችን ላይ በአባይ ሸለቆ ውስጥ በጣም በስፋት ስትንቀሳቀስ የነበረችው እንግሊዝ የገባችው በካይሮ በኩል ነው። መግቢያ ቀዳዳ ናት። በነገራችን ላይ አፍሪካን አጋልጣታለች። አፍሪካ በጣም እዛ ላይ ምልህ ዳሩ ካልተከበረ መሀሉ ዳር ይሆናል አይደለም የሚባለው። ክፍት ነበሩ። ራሳቸውም ለቅኝ ገዢዎች ተንበርክከው ሰጥተዋል። አፍሪካንም አጋልጠዋል። እንዲያውም ከቅኝ ገዢዎች ጋር አብረው አብረው የራሳቸውን ወንድሞች ቅኝ ገዝተዋል። ሱዳኖችን ለምሳሌ። እኛን ላይ ደግሞ ወረራ ለማድረግ ሞክረዋል። ይሄ አንድም በሌላ መንገድ ከወንዙ ጋራ የሚተሳሰር ነው። ወንዙ ብቻ ግን አይደለም። ከወንዙ በዘለለ እንግዲህ እንደምታውቀው በረዥም ጊዜ ውስጥ ኢትዮጵያ የነበራት ቅርጽ ውስጥ ደግሞ ቀይ ባህር ላይ ያላት presence፣ በቀይ ባህር ላይ ያላት ቦታ በጣም ወሳኝ ነው። ስለዚህ ቅድም እንዳነሳሁልህ ከወንዙ ጋር ይመጣና ወደ geopolitical confrontation፣ የጂኦፖለቲካ confrontation ውስጥ ደግሞ ያስገባል። ስለዚህ ኢትዮጵያ ያለችበት ቀጠናዊ ሁኔታ፣ strategic location ኗ ሌላኛው ምክንያት ነው ብዬ አስባለሁኝ። I think ከሞላ ጎደል እነዚህ ምክንያቶች ኢትዮጵያን ለውጭ በለው ለቀጠናው አካባቢ ላሉ ኃይሎች ተጋላጭ እንድትሆን እና የትኩረት እንድትስብ ያደረጉ ምክንያቶች ናቸው ብዬ እገምታለሁ።
በእነዚህ ሁሉ ምክንያቶች በኢትዮጵያ ላይ እየደረሱ ያሉ ጫናዎች የመጨረሻ ዓላማቸው ምንድን ነው?
Case in point አንድ ምሳሌ ላንሳልህ። ያው ባለፈውም እንደምታስታውሰው አቅርቤው የነበረው ከወንዞች ጋር ብቻ ያላትን ግንኙነት ላንሳልህ። ለምሳሌ የግብፅን ከኢትዮጵያ ላይ ልትፈጥረው የፈጠረችው ያለችው ታሪካዊም አሁንም ዘመናዊ ጫና ግቡን ብንወስድ ሁለት ነው። አንደኛው ሕዝብንም መንግስትንም ማዳከም ነው። ይህ የማዳከም ስትራቴጂ ነው፣ ማዳከም። ስለዚህ መንግስትንም ህዝብን ማዳከም ማለት የሀገሪቱ የቆመችባቸውን pillar ኦች ማዳከም ማለት ነው። በሌላ መንገድ state society relationship፣ በመንግስትና በህዝብ መካከል ያለውን ግንኙነትም ማዳከም ማለት ነው። መንግስትንም ታዳክማለህ፣ ህዝብንም ታዳክማለህ፣ አገሪቱ የቆመችበትን pillar ኦችም ታዳክማለህ። መጨረሻ ላይ ግን ብተና ነው የሚሆነው። ይሄ የተዳከመው ይፈርሳል፣ crack ያደርጋል አይደል? ይወድቃል፣ ህዝቡም ይበተናል፣ ሀገሪቱም እንደ ሀገር exist አታደርግም። So የሙንዚንጀር ፓሻ የብተና ስትራቴጂ ብለን የምንወስደው ብናነሳ አሁን የተዳከመች፣ of course ካዳከመ በኋላ ነው የምትበትነው እና የመበተን ስትራቴጂ ውስጥ በስፋት በታሪክ ሂደት ውስጥ አይተነዋል። አካባቢያችን ላይ የኢትዮጵያ አካል የነበሩ አሁን ጎረቤት ሀገር የሆኑበትን የታሪክ አውድና ምዕራፍ ማየት በጣም በጣም ወሳኝ ነው። አንዳንዶቹን አሁን በአዲሱ ትውልድ ውስጥም ነበሩ እንዴ ብሎ ለማለት እስከሚከብድ ድረስ የስነ ልቦና ርቀት ፈጥረናል፣ እውነቱን ለመናገር። So ይሄ በዚህ ሂደት ውስጥ ምን ያህል በስፋት የግብፅ እንቅስቃሴ እንደነበረ በደንብ የሚታወቅ ነው። ይሄም ብቻ አይደለም። በጣም hostile የሆነ፣ በጣም ለኢትዮጵያ ደግሞ ቢያንስ ቢያንስ ደግሞ እረፍት የሚነሱ ጎረቤቶች ነው እንዲሆኑ፣ ከኢትዮጵያ ከራሷ አካል ቆርሰው ለራሷ እረፍት የሚነሱ ጎረቤቶች እንዲሆኑ የማድረግ ስራም ነው ሲሰራ ነበር። የራሱ አካል የሚፈጅ እሳት እንዲሆን። So ግቡ እንግዲህ አንደኛ ብተና ነው። በብተና ሂደት ውስጥ ግን ደካማና ትናንሽ ሀገር መመስረት ፕሮጀክት አለ። ይሄንኛው ፕሮጀክት ከቅድም ከነገርኩ ከጥቁር ብሔርተኝነት ህልም ጋር፣ እንደ የጥቁር ብሔርተኝነት እንቅስቃሴ ለዘላለም ድራሽ አባቱ እንዲጠፋ ከሚፈልጉ actor ኦች ጋር አብሮ ይሄዳል። የጋራ so ኢትዮጵያ የጥቁሮች መንቀሳቀሻ አንቀሳቃሽ ኃይል መሆን የለባትም፣ ስለዚህ መበተን አለባት የሚለው of course ከዛንኞቹ ጥቁር ብሔርተኝነት የብሔራዊ ደህንነት ስጋቴ ነው፣ በዘላቂነት ስትራቴጂካዊ challenge ነው ብሎ ከሚያምኑ ሀገሮች ጋራ አብሮ የሚያዛምድ አጀንዳ ነው። So አንደኛ አዳዲስ ሀገር ማዋለድ፣ ኢትዮጵያን መበተን፣ ግን ለመበተን ቅድም እንደነገርኩ ህዝብንም መንግስትንም ማዳከም። ለዚህ በዘመናት በጣም በረዥም ጊዜ የተሰራ ስራ አለ። በተደጋጋሚ የሚገልጸው ጉዳይ ነው። በዘመናት ውስጥ ይህንን ለማሳካት እንግዲህ ሀገር የምትቆምባቸው pillar ኦች አሉ። በዛ ቢያንስ ቢያንስ ይሄ fundamental social institutions የሚባሉት ማህበራዊ ተቋማት ብለን የምንወስዳቸው ማህበራዊ ተቋማት፣ የፖለቲካ ተቋማት፣ የትምህርት ተቋማት፣ family ራሱ እዚህ ላይ ያለውን ተጽዕኖ ብታየው በጣም በጣም significant ነው። ትምህርትን በተደጋጋሚ ያነሳለሁ። ትምህርት አሁን ኢትዮጵያ ለዘመናት የመጣችበት ትምህርት አለ። አገር በቀል የትምህርት ስርዓት የራሱ ስርዓት አለ። 1902 06 አካባቢ ዘመናዊ ትምህርት ሲጀመር በሙሉ ይህንን ተውት እና አዲስ የምዕራባውያን የሚባል Western የሚባል ትምህርት እንጀምር ብለው በኢትዮጵያ ውስጥ experiment ያደረጉት ሙከራ ነው። የመጀመሪያ ቤተ ሙከራ የሰሩብን ግብፃውያን ናቸው። 10ሩ ግብፃውያን። ያው ምዕራባውያን ቢመጡ ህብረተሰቡ አይቀበላቸውም የሚል ምልከታ ስለነበረ ከቤተ መንግስት አካባቢ እንግዲህ የመጡት በልመና ተብሎ የመጡት 10ሩ ግብፃውያን በኢትዮጵያ የትምህርት ስርዓት ውስጥ ተክለውት የሄዱትን መርዝ I think እስካሁን ድረስ የነቃንበት አይመስለኝም። ምክንያቱም ከጥንት ማንነታችን ተፋተን፣ ሙሉ በሙሉ ተፋተን በዜሮ ነው። እነ ፕሮፌሰር መሳይ እንደሚሉት zero beginning ነው ያለን በትምህርት ላይ። በፖለቲካ ስርዓታችን ውስጥ በደንብ ብታየው በደንብ በ sword፣ በጎራዴ፣ በጉልበት፣ በደም መፋሰስ ላይ ወደ ፖለቲካ ስልጣን የመምጣትን ባህል አሁን የራሳችን የኢትዮጵያን የራሳችን ነው ብለን internalize እስከምናደርገው ድረስ ግን በደንብ ብንገመግመውና ብናየው of course ይህንን legitimize የሚያደርግ፣ እውቅና የሚሰጥ አካል የመጨረሻው የፖለቲካ ቅቡልነት የሚገኘው እንግዲህ በግብጽ አባቶች ነበር። እንደምታውቀው በተደጋጋሚ እንደማነሳው የአፄ ቴዎድሮስን ዘመነ መንግስት ብናይ ያን ሁሉ የዘመነ መሳፍንት ኃይል አሸንፈው የተዋሃደች ዘመናዊ ጠንካራ ሀገር የመገንባት ህልምና ራዕይ፣ ተራማጅ ራዕይ የነበራቸው፣ በዘመኑ እስከ ምጡቅ የሚባል አእምሮ የነበራቸው ሰው መጨረሻ ላይ ግን የፖለቲካ ቅቡልነታቸው ማረጋገጫ ብለው የወሰዱት የማረኩት ግብፃዊ አባት አባ ሰላማ የሚባሉት፣ የድሮውን የመጀመሪያውን አባ ሰላማ ማለት አይደለም፣ በአፄ ቴዎድሮስ ዘመን የነበሩት ነው። So ማርከው የነበሩ ኋላ ተመልሰው እኒህ ቅቡልነት ፖለቲካ legitimacy የሰጡ ሰው ደግሞ ከግብፃውያን ጋር እየተጻጻፉ ወታደራዊ መፈንቅለ መንግስት እንዲካሄድ፣ የአፄ ቴዎድሮስ ራዕይ እንዲጨናገፍ አስተዋጽኦ ሲያደርጉ የነበሩ ናቸው። አሁን ባለን የሃይማኖት ዝምድና እንደዚህ ምናምን እየተባለ እነዚህን የማድበስበስ ሁኔታዎች አሉ። ትክክል አይደለም። ሌላኛው እንግዲህ ከኢትዮጵያን ከመበተን በተጨማሪ አብሮ ሁለተኛው የሃይማኖታዊ ተመሳስሎች መፍጠር ማለት ነው። ሃይማኖትን ለፖለቲካ ግብ መጠቀም ነው። ዞሮ ዞሮ ግቡ አይ መሳቢያው እንኳ የ liberal peace theory ጋር አብሮ የሚቀዳዳ የሚመሳሰል ነው። ዲሞክራሲያዊ ሀገሮች እርስ በርሳቸው አይጣሉም፣ በሰላም ይኖራሉ፣ ወይም ተመሳሳይ ሃይማኖት ያላቸው አይነካኩም የሚል ይሄ ብዙም አይሰራም። አሁን ግን ይሄ ምን ፈጥሯል? በመጀመሪያው አካባቢ ሃይማኖትን ለፖለቲካዊ ግብ ለመጠቀም በተለይ ከክርስትና ጋር የተያያዘው እንቅስቃሴ፣ ከክርስትና ደግሞ ቀጥሎ ወደ እስልምና፣ በተለይ የ political Islam ወደ መጠቀም፣ Islamic Brotherhood radical በሆነ መንገድ የመጠቀም፣ አሁን ከ Christian Solidarity ከሚባለው በክርስትና በኩል ተደርጎ ከሀገሪቱ በእውነት to be honest በዚህ ፕሮጀክት ውስጥ የግብፅ ሃይማኖት አባቶችን ለማምጣት ተብሎ ከኢትዮጵያ የወጣው ሀብት ማንሳ ሙሳ ይዞት ከሄደው ወርቅና አልማዝ ክምችት በላይ ነው። በደንብ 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 የኢትዮጵያ ሀብት በአንድም በሌላ መንገድ ሰው የሃይማኖት አባት ለማምጣት ለማስደሰት ተብሎ የተጋዘው ሀብት እልቅ መሳፍርት፣ የዝሆን ጥርስ፣ ወርቅ ምናምን በሙሉ detail ኦቹ ቢታይ በጣም የሚገርም የሚደንቅ ነው። በሌላ መንገድ ደግሞ እነዛ የመጡ ሰዎች በአንድም በሌላ መንገድ ደግሞ ኢትዮጵያ ውስጥ ተክለውት የሄዱትን ጉዳይ ማየት በጣም በጣም ወሳኝ ነው ብዬ አስባለሁ። አሁን ይሄ ከፖለቲካ አሁን እና ይሄ በአጠቃላይ የዲሞክራሲ ስርዓት ግንባታችን እንዴት አድርጎ እንዳኮሰመነው፣ የ political ባህላችን ላይ የፈጠረውን ተጽዕኖ፣ ከዛም አልፎ ተርፎ በውስጥ ያለንን ችግር እንዴት የምንረዳበት መንገድ እንዴት እንዲዛባ እንዳደረገው በጣም መሰረታዊ ሚና የተጫወተ ነው። እና በአንዳንዴ ዝም ብለን pride ውስጥ እየገባን macro level ተጽዕኖ አልደረሰብንም፣ ምንም አልደረሰብንም እንላለን። I don't think እኔ ባደረኩት ምርምር ግን macro level ተጽዕኖ ደርሶብናል። ቅድም ባነሳኋቸው መንገድ ይሄ በ soft power projection በስፋት ግብጾች ኢትዮጵያ ውስጥ አድርገዋል። ያው ውሃን ለማግኘት እኮ እምነትን እንደ መሳሪያ ለመጠቀም ሞክረዋል። በቀዳማዊ የሆነ የእምነት ማዕከል የነበረችው ሀገር አይ አንቺ የራስሽን ሰዎች እንደ መሪ መሾም አትችይም፣ እኛንን ይሄ ማድረግ የምንችል የሚል false ምንም basic ያልሆነ narrative አስቀምጠው ለ1700 600 ዓመት ሲጫወቱብን ቆይተዋል። ይህንኛውን እንደነገርኩ በሃይማኖት ካባ ተሸፍኖ እና ይሄን ብንነካው ጥሩ አይደለም የሚል በፍርሃት በለው I think በደንብ በጥልቀት መታየት ያለበት ጉዳይ ነው ብዬ አስባለሁ። እና በዚህ መንገድ ማየት እንችላለን። አሁን ቅድም እንዳነሳሁት ሃይማኖታዊ ተመሳስሎች የመፍጠር soft power ኦቻቸውን እንዴት እጃችንና እግራችን አስረው ነው ያስቀ ይህን ስናነሳ እውነቱን ለመናገር እስኪ ይታይ እነዚህ ቅድመ ምናምን ስልጣኔ ማዕከል ይሆን ለአፍሪካ ስልጣኔ ማዕከል ይሆን ይሄ እናንተ አንተ ዲዮፕ በ genetic studies ያረጋገጡት ነው። ቅድም ያነሳሁልህ ማአት ምሁራኖች ያረጋገጡት ዝም ብሎ ጸጋዬ ገብረ መድኅን ማየት ይቻላል። የዶክተር ሚካኤልን ስራ ማየት ይቻላል። ዶክተር ሚካኤል፣ I think ዶክተር ሀይሌ አብሮነት በኢትዮጵያን ማየት ይቻላል። ብዙ Egyptologist ኢትዮጵያውያንም አፍሪካውያንም even አሜሪካውያን የሚያጠኑትን ጥናት ማየት ይቻላል። ይህን ያደረገች ሀገር እንዴት ውሃ መጠቀም ያቅታታል? ውሃን አስቀድማ የጠጣች ሀገር እንዴት መጠቀም ያቅታታል? እንዴት ጥንታዊ የሆነ ግድብ ኢትዮጵያ ውስጥ እንዴት እናጣለን? አክሱምን ሐውልት ካቆምን፣ ላሊበላን ከገነባን እንዴት ነው ትልልቅ ግድብ? ስልጣኔ እኮ ከ irrigation ጋር አብሮ ነው የሚመጣው አይደል እንዴ? እርሻ ስራ አብሮት መኖር አለበት። የት ነው የኛ ግድብ? ምንድን ነው ያሰረን ብለህ ስትጠይቅ ይሄ soft power projection አስሮ እጃችንን በሰንሰለት ያሰረን መሆኑን መረዳት ይቻላል ብዬ አስባለሁኝ። ከዛ በዘለለ ወታደራዊ እንትኖች ተሞክረዋል በተደጋጋሚ። ይሄ ወታደራዊ እንቅስቃሴ ቀጥታ ወረራ ሀረርን 10 ዓመት ቆይተውበታል ታውቃለህ። ሰሜን ኢትዮጵያ አካባቢ በረዥም ሰዓት ረዥም ጊዜ ተደጋጋሚ ሙከራዎች አድርገዋል። እውነቱን ለመናገር ቅድም በዲፕሎማሲ ጉዳይ እንዳነሳኸው የጉራና በተለይ የጉራና የጉንደት ጦርነት ላይ እኮ we were fighting against the world። የአሜሪካ ጀኔራሎች መጥተዋል። የእንግሊዝ፣ የቱርክ፣ ጣሊያንን ያሸነፍ። በእነዚህ ጦርነቶች ግን በነገራችን ላይ ዓለም ነው የተረባረበብን። ይህም ሁሉ ማሰለፍ ችለዋል። አንዳንዶች የአሜሪካን mercenaries ገዝተው አምጥተዋል። የእንግሊዝ፣ የቱርክ ጀኔራሎች፣ የዴንማርክ፣ የ Danish colonels ነበሩ እዛ ጦርነት ጊዜ። እነዚህ በባዶ እግራችን ሂደን ግን አሸንፈናቸዋል።
ጫናው ከዛን ጊዜ ጀምሮ የነበረ ነው። ይሄ ጠንካራ ኢትዮጵያን እንዳትኖር የማድረግ እንቅስቃሴ ነው።
Of course በግብጽ በኩል ያለው በጣም የቆየ ነው። በአጭር ጊዜ አሁን all of a sudden የመጣ አይደለም። ይህን ከትውልድ ትውልድ እያሸጋገሩ ጸረ ኢትዮጵያ አቋማቸው ለብዙ ዘመናት የቆዩበት ነው። እኛ ግን እንደነገርኩ አንድ ወገን ፍቅር ነው ያለን። አሁን በቅርብ ጊዜ እያሰለጠንኩኝ የሚሰለጥኑ ሰዎች እና ሳነሳ በቃ still እንዴት ነው ያላችሁ አመለካከት ስላቸው በጣም እስካሁን ድረስ ለግብጽ በጣም ቀና የሆነና ፍቅር አላቸው። የአንድ ወገን ፍቅር ነው ያለን። እንደነገርኩ ሃይማኖታዊ ትስስሩ በእኛ በኩል በቃ ግብፅን እንድንወድ እየተጎዳን ደማችን እየፈሰሰ እየሞትን በሞትና በሕይወት መካከልም እየወደቅን እየተራብን በረሃብ እየተሰቃየን የራሳችን ሀብት እጃችን ላይ እያለ እኔ እንጃ የምልህ እንደዚህ አይነቱ ስነ ልቦና ትክክለኛ ስነ ልቦና ነው ለአንድ ሀገር ሕዝብ ሊኖረው የሚገባ ትክክለኛ አመለካከት ነው ብዬ አልወስድም። ምክንያቱም የመጀመሪያ ደረጃ አንተ እየተራብህ እየሞትህ በተደጋጋሚ ድርቅ እየተጠቃህ በቃ ችግር የለም ጎረቤቴ እንዳሻው ይሆንብኝ ይረደኝ ይግደለኝ የሚል I think ይሄ በምንም መንገድ justify የሚደረግ አይመስለኝም። So ለረዥም ጊዜ የቆዩበት ነው። ዓለምን ሁሉ አስተባብረው መጥተው ጦርነትም ገጥመውናል። Of course ግን እሱን አሸንፈናል። ይህን መረዳት አለብን። By the way አንድ እሱን አሸንፈናቸዋል። በወታደር ማርከን፣ መሪዎቻቸውን ማርከን፣ አስረን አሸንፈን ሰደናቸዋል። ይሄ በታሪካችን በጣም ለእነሱ የሚቆጫቸው ነው። ይሄ ሽንፈት በነገራችን ላይ ይቆጫቸዋል። ይህን ሽንፈት መልሶ የመበቀል ፍላጎትም አለ። To be honest፣ ቅድም እንዲያው ወደ ጦርነት እንትን ጉዳዩን ላለማንሳት ነው እንጂ ይህን መልሶ ይሄ ታሪካዊ ውርደታችንን እኛ ገናና ህዝቦች ስልጡን ነን እያልን እንዴት እንሸነፋለን የሚለው እሱም ትልቅ ቁጭት ፈጥሮባቸዋል። ይሄ ሽንፈትም ለቅኝ ግዛት ቅኝ ገዢዎች አሳልፎ ሰጥቷቸዋል። ግን መርሳት የለብንም። በምዕራብ በኩል በጋምቤላ በምዕራብ ኢትዮጵያ በኩል መጥተው ብዙ ጊዜ ቆይተዋል። ብዙ ጊዜ ተዋግተናል። Even አፄ ቴዎድሮስ ከመንገሳቸው በፊት እኮ የሀገር ሉዓላዊነትን ቅድሚያ እሰጣለሁ ብለው ስልጣን ከመያዛቸው በፊት እኮ ከእነሱ ጋር ገጥመዋል። ይሄ እንትን ያሳይሃል፣ ለሀገር ከፖለቲካ ስልጣን በፊት ለሀገር መቆም የሚለውን ጥሩ ትምህርት ያስተማሩን by the way አፄ ቴዎድሮስ ናቸው። ያኔ እንግዲህ ስልጣን ለመያዝ በየመንገዱ የሚዋደቁበት ጊዜ ነው። በሀረር በኩል የመጣውን ሌላ ግን በዚህ ታሪክ ውስጥ መረዳት ያለብን በተለይ በአፋር በኩል ሲመጣ የነበረው የግብፅን ኃይል እንግዲህ መጥቶ እዛው ድምጥማጡን ያጠፋው የአፋር ሕዝብ ነው። ይህንም በትክክል ለኢትዮጵያ state ውስጥ የኢትዮጵያ ሉዓላዊነት በማስከበር ታሪክ ሂደት ውስጥ በጣም ጎልቶ የማይወጣ ታሪክ ነው። በነገራችን ላይ የአፋር ሕዝብ ያደረገው አስተዋጽኦ እዛው ነው። እንግዲህ ከተፈለገ እኮ alliance ፈጥሮ እስከ መምጣት ይቻላል። የባንዳ ስራ መስራት ይቻል ነበር በሰዓቱ። ግን የሀገሪቱን ሉዓላዊነት ኢትዮጵያ የምትባለውን ሀገር እንዳይነካት የውጭ ኃይል የአፋር ህዝብ ያኔ የተጫወተው ሚና ቀላል አይደለም። So ባጭሩ ይሄ የረዥም ጊዜ ፕሮጀክት ነው። የሙንዝንጀር ፓሻ ፕላን ብዬ ብሰጥህም የቆየም ስር የሰደደ መሰረታዊ ጉዳይ ነው። ተቃርኗችን በቀላሉና በአጭር በአንድ overnight የሚፈታ አይደለም። የተቃርኗችን የስበት ማዕከል ደግሞ እንደነገርሁህ of course ግብጽ ውስጥ ያለው አመለካከት ነው ትልቁ። አሁን ብዙ ነገር ልናነሳ፣ አባይ ልናነሳ እንችላለን። ጂኦፖለቲካ እንትናችን ሁኔታችን፣ ቀይ ባህር ምናምን ልናነሳ እንችላለን። ይህንን በጋራ መጠቀም ይቻላል። በወንድማማችነት፣ በፍቅር፣ በህብረት አንድ ዳቦ ተካፍለህ አንተ ትብስ አንተ ትብስ ብለህ በወንድማማችነት ፍቅር መኖር ይቻል ነበር። ግን የግብፅ ብሔራዊ ፍላጎት እና ጥቅም ከኢትዮጵያ ብሔራዊና ፍላጎት ጥቅም በጣም contradictory ነው። ኢትዮጵያ ካልጠፋች ግብፅ አትኖርም የሚለው realist calculation ስር የሰደደ ነው። በነገራችን ላይ በጣም ስር የሰደደ ነው እና ከውሃ ጋር ብቻ እየተያያዘ ደግሞ አይደለም። አጠቃላይ በቀጠናው ስለሚኖረን ቦታ ነው። ለኢትዮጵያ መልማት ኢትዮጵያ ብትነሳ፣ ብታድግ፣ ብትለማ aggressively ውሃ ትጠቀማለች ነው። ህዝብ ቁጥሯ እንኳን ጨመረ ብለው እኮ ይደነግጣሉ። ሰፊ ብዙ ህዝብ ቁጥር ሲኖራት፣ ስለዚህ ብዙ ውሃ የሚጠጣ አለ። ስለዚህ ጦርነት ከፍተው ማለቅ አለበት። እርስ በርስ ማገዳደል አለባቸው። Okay። ስለዚህ አንደኛ ውሃ የሚጠጣው ይሄ እንትን እና ውሃ ተጠቃሚው እንደ ህዝብ forget that story ይቀንስላቸዋል ነው። በሌላ መንገድ ደግሞ አጠቃላይ productive force ኡ ስለሚጠፋ ኢኮኖሚያ ደካማ ስለሆነ ለኢኮኖሚ የሚውለው ውሃ፣ በተለይ ለ agriculture የሚውለው ውሃ አይኖርም ነው። በሌላ መንገድ industrialize መሆን አትችልም። ግን ኢትዮጵያ ህዝብ ቁጥሯም of course እያደገ ከመጣ፣ industrialize ከሆነች፣ ወደ ኢንዱስትሪ ገናና እየሆነች ከመጣ፣ ጠንካራ የሆነ ወታደራዊ አቅም ከገነባች አንደኛ ውሃ ላይ ትመጣብኛለች፣ ሁለተኛ ቀይ ባህር ላይ ትመጣብኛለች። ስለዚህ የእኔ ጥቅም ምንም በ monopoly ያዝኩት፣ በብቸኝነት የያዝኩትን የሚጋራኝ ሌላ ኃይል እንዲፈጠር አልፈልግም ነው በቃ ትግሉ ይሄ እንጂ necessarily የአባይ ውሃ ይቀንስብኛል፣ የምጠጣው ውሃ አጣለሁ፣ በድርቅ እመታለሁ፣ ይሄ ሁሌ የሚለፈልፉበት ምክንያት እንትን ነው፣ pretext ነው እንጂ በትክክል ዋነኛው ግንኙነት በቃ ይሄንን ጥቅሜን የሚጋራኝ ኃይል በዚህ ቀጣና ማየት አልፈልግም ነው። እኛ ደግሞ ይሄ የእናንተ ብቻም አይደለም የእኔም ነው፣ በጋራ በህብረት ጥቅማችንን መጠቀም እንችላለን የሚል ቀና አመለካከት ነው ያለን እንጂ ግንኙነታችንን በቀላሉ ከውሃ ፖለቲካ ብቻ ማያያዙ I think ትክክል ነው ብዬ አልወስድም።
ሌላ ብዙ ሰው እንትን ጥያቄ የሚያነሳው በግብጽ የአባይን ውሃ ብቻዬን ልጠቀምና በአህጉሩም በቀጠናውም በብቸኝነት አድራጊ ፈጣሪ ሀገር ሁኜ መኖር እፈልጋለሁ ከሚል እሳቤ ጀርባ ሌሎች ሀገራት ከግብጽ ጋር የሚሰለፉበት ምክንያት ምንድን ነው የሚል ጥያቄ ይነሳል። ምን ስላለ ነው?
ጥሩ ጥያቄ ነው። Of course ግብጽ እንግዲህ ስናነሳ Suez Canal ነው የሚመጣው። በ Suez Canal ደግሞ ያለው አጠቃላይ የዓለም አቀፍ የንግድ መተላለፊያ ነው እንደምታውቀው። So በዚህ የንግድ መተላለፊያ ውስጥ እንግዲህ ቅርብ ያለች ግብጽ ነች። ሌላኛው ደግሞ የመካከለኛው ምስራቅ ፖለቲካ ነው። የመካከለኛው ምስራቅ ፖለቲካን ላይ ውሃ ለመቸለስ፣ ለማዳፈን ጥሩ pro West የሆነች ሀገር ግብጽ ነች እንግዲህ እንደምታየው። ስለዚህ መካከለኛው ምስራቅ ላይ ያላቸው ፍላጎት እና በ Suez Canal በኩል ያላቸው ፍላጎት ስትራቴጂካዊ ፍላጎታቸው ነው። So ይሄ ፍላጎታቸው እስከተሟላ ድረስ ግብጽ ከፈለገ በአፍሪካውያን ላይ እየመጣች ሽንቷን ብትሸና don't care፣ በአፍሪካ ላይ አራጊ ፈጣሪ ብትሆን don't care። ምክንያቱም ፍላጎታቸው እዛ መካከለኛው ምስራቅ ያለውን ፖለቲካ ላይ neutralize በማድረግ የምትጫወተው ሚና በእሷ በኩል መጫወት ነው። ሌላኛው በ Suez Canal በኩል ያሉ የንግድ ቀጠናዎቻቸው ማስተካከል። ነገር ግን ይሄ እሳቤ ግብጽ እስከ ዓለም ፍጻሜ ድረስ geostrategically ያላት significance እንዳለ ይቀጥላል የሚለው እሳቤ ስህተት ነው። ይኸውልህ፣ ከ Suez Canal መጥተህ መውጫ መግቢያ ቢሆን መውጫ አለው። መውጫው ላይ ሌላ Suez Canal መገንባት ትችላለህ። እንዲያው practically በነባሩ የጂኦፖለቲካ መረዳት፣ geography oriented የሆነው መልክዓ ምድራዊ በሆነው የጂኦፖለቲካ ረዳር ላይ እንኳ ብትሄድ በ Suez Canal በኩል የሚመጣው መውጫ አለው። ስለዚህ መውጫው ላይ የራስን Suez Canal መገንባት ይቻላል። Okay፣ ስለዚህ እኩል ነው፣ እኩል አቅም አለ። Tit for tat ብለህ ብታስበው እዚህ ይኖርሃል። እሱ በቀላሉ። በሌላ መንገድ ግን አሁን critical geopolitics የሚባል አሁን 21st century እኮ እየመጣ ነው። Critical geopolitics አሁንን የዓለምን ኃይል የሚቀይሰው ይሄ hard power military capability ላይሆን ይችላል ወደሚል ነው። እንደምታየው war ኡም cyber war እየሆነ ነው አይደለ እንዴ? Market ኡም ወደ e-market እየተቀየረ ነው። ስለዚህ ወደ soft power ካለ soft power ካለ እንደ geostrategic እንትን መጠቀም ይቻላል ማለት ነው። So ኢትዮጵያ ይሄንን የራሷን የሆነ geostrategically significant የሆነች ሀገር ማድረግ ትችላለች ማለት ነው። አቅም አላት ማለት ነው። እሱን እንግዲህ ቅድም እንዳነሳሁልህ ጥቁር አፍሪካውያን እንቅስቃሴ ማዕከል no more ማለት ነው። እንደዛ አይነት እንቅስቃሴ ውስጥ መግባት ትችላለች። በእንትን ካልከው ደግሞ ከጎረቤት ሀገራት ጋር በቀይ ባህር ላይ የሚኖራት ሚና በጋራ፣ ብቻዋን ሳይሆን ከኤርትራ ወንድሞቻችን እና ከጅቡቲ ወንድሞቻችን ጋር በቀይ ባህር ላይ የሚኖር እንቅስቃሴ ቀላል አይደለም። ለምን ይመስልሃል ኢትዮጵያ ከሶማሌ፣ ከኤርትራ፣ ከጅቡቲ ጋር በቀይ ባህር ላይ ወደ alliance ሲመጣ ይህንን alliance ምዕራባውያን ምንድን ነው ያሉት? The axis of the evils እኮ ነው ያሉት። Demonize ነው ያደረጉት። አጣጣሉት እኮ። ወደ ህብረት መምጣት፣ ወደ አንድነት መምጣት I think መልካም ነገር ነው አይደል እንዴ?
አዎ፣ የራሳቸው ህብረት የፈጠሩ ሀገራት ናቸው የዚህን ሀገር ህብረት ያልፈለጉት። ለራሳቸው case ሲሆን ሀገራት በህብረት እንዲሰሩ ህብረት ፈጥረዋል። ለእነዚህ ሀገራት case ሲሆን ግን ህብረቱን
አዎ፣ ህብረቱን አጣጥለውታል። አጣጥለውታል ብቻም ሳይሆን evils አሉት። እነሱ label አደረጉት። ለምንድን ነው ሌላው ነገር ምልህ ወደ ቀጠናዊ ውህደትና ወደ አንድነት መምጣት what makes it evil? እነሱ የሚያነሱት authoritarian እንትን በቀጠና ይተላለፋል ምናምን የሚል በጣም ቀላል simplistic የሆነ authoritarianism በ diffusion እንደ cultural diffusion በየቦታው ስለሚመጣና አምባገነናዊ ስርዓት ራሱን እንደ አሜባ እያባዛ ይመጣል። ይሄ academic እንትኑ ነው። ዋናው ግን እኮ በቀጠናው ውስጥ geostrategically በጣም ጠንካራ የሆነ ውህደት ተፈጥሮ የሌላውን የቀይ ባህር ላይ የሚቆጣጠር እና tax የሚያስከፍል የሚቆጣጠር ቢኖር በአጠቃላይ በ international political economy ላይ say ያለው ኃይል ስለሚፈጠር regional balance of power ላይ ተጽዕኖ ይፈጥራል።
ለዚህ ደግሞ ሰብሳቢያ ኢትዮጵያ ስለሆነች እሷ ላይ ትኩረት
የ the rise of Ethiopia ደግሞ እንደነገርኩህ እሱ ብቻ አይደለም። በዚህ በቀጠናው ላይ፣ በምስራቅ አፍሪካ ቀጠና ላይ ብቻ ሳይሆን ይሄን ደግሞ ለአፍሪካ ላይ implication አለው። Mobilizing factor ትሆናለች። ስለዚህ the rest of Africa ን mobilize ማድረግ ይቻላል። ሌላኛው ኮሪደር ላይ ይሄዳል። ይሄ precedence በነገራችን ላይ ቀይ ባህር ብቻም ሳይሆን ወደ West Africa corridor ላይ ይሄዳል፣ South ላይ ይሄዳል፣
ወደ Indian Ocean ይሄዳል።
So ይሄ precedence the rise of African ለአፍሪካ የሁለተኛው ትንሣኤ ምናልባት ትምህርት ሊሰጥ የሚችል ጉዳይ ሊሆን ይችላል። Okay፣ ቀላል አይደለም። ዝም ብለህ እንዲህ ስታየው ትንሽ ነገር ነው የሚመስልህ፣ ግን አፍሪካ በዓለም አቀፍ የንግድ እንትኖች ላይ፣ መተላለፊያዎች ላይ የምትሰበስበው tax፣ የምታደርገው ሚና የዓለም አቀፍ የንግድ እንቅስቃሴውን ተጽዕኖ ላይ ያሳድርበታል። So ይሄ እንዲሆን ደግሞ አይፈለግም። እንደምታውቀው ዝም ብላ የበይ ተመልካች ሆና የምትቀር ደካማ፣ የተበታተነች፣ እርስ በርሷ የምትዋጋ አህጉር እንድትሆን የሚፈለገው። So መሰረታዊ ጉዳዩ እኛ ቀለል አድርገን ስላየነው ነው እንጂ እንደው እነሱ ካነሱት ጉዳይ I think we can understand። ይሄንንም የውስጥ ባንዳዎች በደንብ አድርገው ተጠቅመውበታል። እንደውም አሁን ይሄ የሞተ ነው፣ ይሄ የነበረው alliance ሞቷል። እንደውም በሌሎች ቀጠናዊ ተቋማቶቻችን ላይ የሞት አዋጅ አውጆባቸዋል የሚል ምልከታ አለ። To be honest Of course እነዛ በራሳቸው ጊዜ አዲስ እንትን ስትፈጥር፣ አዲስ alliance ስትፈጥር old alliance ኡ ላይ የሚኖረው ተጽዕኖ አለ አምናለሁ። ኢጋድ ላይ የሚፈጥረው ተጽዕኖ አለ። ግን የአፍሪካ ሀገሮች በትክክል ቢረዱት፣ የቀጠናው ብቻን ሳይሆን ቀሪዎቹ ኢጋድ አባል የሆኑ ቢረዱት፣ implication ኑ ግን ቅድም የነገርኩህ የሁለተኛው የአፍሪካ ትንሣኤ ማሳያ አንድ ይሄ ስለ የአፍሪካ ሁለተኛው ትንሣኤ የኢኮኖሚ ትንሣኤ ነው። የኢኮኖሚ ነጻነት ትንሣኤ ነው። ይሄ ማለት የአፍሪካ የ industrialization era ይሆናል። ወደ ኢንዱስትሪ አብዮት የምትገባበት ጊዜ እድል ይፈጥራል ነው። ምን ማለት ነው? Flow አጠቃላይ ራሱ በዓለም አቀፍ ገበያ የሚንቀሳቀሱ በሙሉ ወደ አፍሪካ የሚፈሱበትም ከአፍሪካ የሚወጡበትም ግን ግንኙነቱን ደግሞ ዲሞክራቲክ የሚሆንበት እድል ይፈጥራል ነው። Of course ይህን ለማድረግ የውስጥ የፖለቲካ ትግል ይጠይቃል። ይሄ ረዥም ቢዝነስ ነው።
ዶክተር፣ አሁን ስላለው ጫና ብዙ ሰው ጥያቄ ያነሳል። ከታሪክ ጀምረው በተለያዩ ፍላጎቶች የገጠሙን እና የታዩ ጫናዎችን አንስተዋል። አሁን በዚህ ሰዓት ኢትዮጵያ ላይ እየተደረገ ያለው ጫና እንዴት አይነት መልክ ያለው ነው? እንዴት አይነት ስልት ነው እየተጠቀሙ ያሉት?
አሁን ላይ ያጋጠመን ጫና አንደኛው ራሳችን መውሰድ ያለብን የራሳችን ችግር ነው። ምክንያቱም በአግባቡ በሀገሪቱ ውስጥ የተፈጠረውን ችግር ለዓለም አቀፍ ማህበረሰብ ማስረዳት አልቻለም። ይህንን accept ማድረግ አለብን። እኔ እንደዛ ነው የሚረዳኝ። ሰርቻለሁ ምናምን ምናምን ሳይሆን reactive ነን። የሆነ ነገር ይሆናል፣ ጅብ ከሄደ ውሻ ጮኸ ነው አጠቃላይ እንትናችን። ስለዚህ መሰረታዊ ችግሩ number one ብዬ የምወስደው ይሄ ነው። ትናንት ምንለዋለን፣ ከነገ ወዲያ ምንለዋለን። ይህንን እንደ መዝሙረ ዳዊት መደጋገሙ ትርጉም የለውም። So ለዓለም አቀፍ ማህበረሰቡ በሚገባው ቋንቋ፣ በሚገባው ልክ fact based በሆነ መንገድ ማስረዳት ላይ ውስንነቶች አሉ። ይሄን ውስንነት radical በሆነ፣ ስር ነቀል በሆነ መንገድ ለመቀየር ዝግጁነት እና ፈቃደኝነት of course ይጠይቃል። So እዚህ ላይ critical የሆነ intervention የሚጠይቀን ይመስለኛል። ሁለተኛው ግን የፈለገው ሺህ ጊዜ፣ 150,000 ጊዜ ብትነግረው የማይሰማ strategic ፍላጎት ያለው፣ በሀገሪቱ ውስጥ ከሚነሱ አኩራፊ ወይም ባንዳ ኃይሎች ጋር አብሮ መሰለፍ የሚፈልግ ኃይል አለ። እነዚህ እንግዲህ ቅድም ካነሳውልህ ከታሪክ ሂደት ውስጥ ካነሳውልህ ጉዳዮች ጋር የተሳሰሩ ናቸው።
ምንድን ነው እያደረጉ ያሉት ነው አሁን ጥያቄ። አሁን በዚህ ወቅት እየፈጠሩት ያለው ጫና እንደ ድሮ ጦር አዝምተው እየወጉ ነው? እንደ ድሮው የቀጥታ confrontation ነው እያደረጉ ያሉት ወይስ ምንድን ነው እያደረጉ ያሉት?
እንግዲህ 21ኛው ክፍለ ዘመን ላይ ያለው የ generations of war ብታይ፣ የ war generation ኖችን ብታይ first generation፣ second፣ third generation አለ። አሁን ያለንበት እንግዲህ fifth generation propaganda warfare የምታደርግበት ነው። ውጊያ በፕሮፓጋንዳ የምታደርግበት ነው። ስለዚህ አንተ እውነቱ እያለ በፕሮፓጋንዳ የምትሸነፍበት ነው። አጠቃላይ ደጋፊ ማሳጣት፣ እርቃን ማስቀረት እንግዲህ በስፋት እየተካሄደ ነው፣ የምታውቀው ነው። በሌላ መንገድ ደግሞ እነዚህ የ Bretton Woods institution የምትላቸው እኔ በእኔ እምነት የ IMF፣ World Bank
እነዚህ የፋይናንስ ተቋማት የሚባሉት
ከነ UN ጋራም ተሳስሮ ያሉት እዛ ውስጥ ያሉ ተዋናኞች ፍላጎታቸውን እንግዲህ በአንድም በሌላ መንገድ በእነዚህ ተቋማት በኩል ደግሞ የ Human Rights Watch በእነዚህ ተቋማቶች instrument ናቸው። በእኛ ላይ ብቻም ሳይሆን በዓለም አቀፍ ደረጃ። So አሁን በቀጠናው ሂደት ውስጥ መረዳት ያለብን የውስጣዊ ጉዳያችን ከዓለም አቀፋዊ ለውጥ ጋር አብሮ ተሰናስሏል። ዓለም አቀፋዊ ለውጥ ሂደት ውስጥ እንግዲህ መሰረታዊ ጉዳይ ዓለም አቀፋዊ ኃይሎች ወደ አፍሪካ እንዲመጡ ካደረጓቸው መካከል አንደኛው የ super power competition
የልዕለ
የልዕለ ሀያል ፍትጊያ ነው። ያ ፍትጊያ እንግዲህ በቀዝቃዛው ጦርነት ላይ እንደነበረው of course አሁንም ኢትዮጵያን ተጋላጭ አድርጓታል። ይህንንም understand ማድረግ አለብን። በዚህ ሂደት ውስጥ የሚኖረንን calculus ዓለም ወዴት እየሄደች ነው፣ የዓለም ስርዓት በለውጥ አቅጣጫ ወዴት ነው የሚሄድ በሚል ጥልቅና ጥንቅቅ ያለ calculation ሰርተን የዲፕሎማሲያዊ ግንኙነታችንን በዛ መስመር መምራት አለብን። So አንደኛው የዓለም አቀፋዊ የለውጥ ሂደትም ይሄ ትኩረት ውስጥ እንድትገባ ያደርጋል። በዚህ የዓለም አቀፋዊ የለውጥ ሂደት ውስጥ እንግዲህ እንደምታየው የአሜሪካ እና የቻይና፣ የአሜሪካ፣ የራሽያ፣ የደቡባዊው የሚባለው ግንባር እና ነባሩ የምትለዋል። So በዚህ በኩል ያለውን እንትን መረዳት አስፈላጊ ነው። ስለዚህ በዚህ ሂደት ውስጥ እነዚህ ምዕራባውያን የሰሯቸው ተቋማት ይህንን መሰረት በማድረግ "If you are not with us, you are with terrorist" የሚለው አለ አይደለ? እኛ ጋር ካልሆንሽ ከእነሱ ጋር ነሽ ማለት ነው የሚል ፍረጃ የራስን አቋም፣ የራስን internal autonomy፣ policy freedom የምትለው በራሴ መኖር፣ በራሴ የመተንፈስን ነጻነት ያሰጣል። ይሄ እያለ ደግሞ የውስጥ ቁስል ሲኖርብህ ይህንን የውስጥ ቁስል እንደ አንድ ጥሩ ግብዓት ይጠቀማል። So የውስጥ ችግራችን የእኛ በአገሪቱ ውስጥ ዲሞክራሲን ለማዋለድ የተደረገው ጥረት በዲሞክራሲን ለመውለድ በሚደረገው ትግልና አምባገነናዊ ስርዓትን ለማክሰም በሚደረገው ትግል ውስጥ አምባገነናዊነት ከስር መሰረቱ ተነቅሎ ተንዶ አልተጣለም። ስለዚህ በአምባገነናዊ ስርዓት አምልኮ ውስጥ የነበረው ኃይል በአንድም በሌላ መንገድ በውስጥም በውጭም እንቅስቃሴዎችን ያደርጋል። ስለዚህ ይሄንን ያለውን የዓለም አቀፍ የለውጥ እንቅስቃሴ እንደ መልካም አጋጣሚ ይጠቀማል። በዚህ ምክንያት እንግዲህ ኢትዮጵያ ላይ ጫናዎች ቢበረቱ አንድም they are an extension of that፣ የዛ extension ናቸው ማለት ግን recipient ስለሆነ ነው። እኛ አሁንም ያንን ያለውን changing global order በእኛ ላይ ይዞት የሚመጣውን ለውጥ መረዳት መገንዘብም ያስፈልገን ነበር። ሌላው ቅድም እንደነገሩ generations of war ወደ propaganda warfare fifth generation ይመስለኛል ወደዛ የተቀየረውን እንትን መረዳትና ለዛ counter እንትን ፕሮፓጋንዳ በመስራት አቅም ውስጥ ውስንነት ያለብን ይመስለኛል። እሱም በደንብ aggressively በተቀናጀና በተደራጀ መንገድ መስራት ይጠይቃል። ዓለም አቀፍ እንትኖቹ ዓለም አቀፍ አሁን world is against Ethiopia የሚል እንትን የለኝም። ከኢትዮጵያ ጎን የቆሙ እኮ ሀያላን ሀገራት አሉ significant። አሁን እኛ የኢትዮጵያ ጫና እየፈጠሩ ያሉ በደንብ መለየት አለብን። ምዕራባውያን ከምንላቸው ውስጥም እኮ whole West is against Ethiopia ማለት አይቻልም። ማህበረሰቡ፣ የምዕራባውያን ማህበረሰብ ኢትዮጵያን የሚወድ በጣም ብዙ አለ። ስለዚህ ዋና ተዋናኙን አስኳሉን መለየት አስፈላጊ ነው። ዋናው አስኳሉ ተዋናኞች ደግሞ ቅድም ከነገርኩ ከአምባገነን ስርዓቱን ከልደቱ እስከ ምናምን ርደቱ ድረስ ሲቀልባቸው የነበረ እና በኢትዮጵያ political economy ተጠቃሚ እንዲሆኑ፣ በኢትዮጵያውያን ደም፣ at expense of Ethiopians እነሱ እንዲጠቀሙ አገር። በነገራችን ላይ የነበረው መንግስት እንደምታውቀው ስለ ምዕራባውያንን እንዲህ ይላሉ እያለ ለእኛ ነው የሚነግረን፣ ለእኛ ለኢትዮጵያውያን እኔ ከምዕራባውያን ጋር ጸብ ነኝ፣ አፈር ይብሉ ምናምን ድምጥማጣ ይሄ አክራሪ የገበያ አክራሪዎችን ቀልብሻለሁ፣ ገድያለሁ ይል ነበር። ይሄ ለእኛ የሚነግረን rhetoric ነው። ግን practically ግን ሀገሪቱን አጋልጦ ሰጥቷት ነበር። የእነሱ መጫወቻ መጨፈሪያ ነበረች። በፈለጉት ቀጠና ውስጥ የእኛን ወታደር ምንም እያንቀሳቀሱ ነበር እኮ። እውነቱን ለመናገር ያህል አይ እንትን ነበር እንዲያው የውጭ እንትን ምናምን አልነበረበት ዘመን ምናምን ይባላል። No, that's not true፣ እውነት አይደለም እውነቱን ለመናገር። ስለዚህ በራሴ ህግ፣ በራሴ ፖሊሲ፣ በራሴ መስመር እመጣለሁ የሚለው ይሄም ሌላ ችግር ይዞ ይመጣል። የኢትዮጵያ transition frame ያደረግንበት internal ውስጣዊ ለማድረግ ከዛ ideology ከዚህም ከዚህም አልጣበቅም፣ በራሴ መስመር ነው የምሄደው ማልፈው የሚለው ትግልም ቀላል አይደለም። በነገራችን ላይ ራሱ transition ኑም ከኔ ጋር ነህ ወይ ከከበደ ጋር ነህ ወይ ከእንትና ጋር ነህ የሚል ውዝግብም ፈጥሯል። የአጠቃላይ transition ኑን መምራት ያለብኝም እኔ ነኝ የሚል ኃይል ነበር። ስለዚህ ከኢትዮጵያ የፖለቲካ ለውጥ እንቅስቃሴ ጋርም አብሮ የተያያዘ መሆኑን ደግሞ መገንዘብ አለብን። እሱም again ትግል ይጠይቃል። So እኔ በነገራችን ላይ ይሄ ሁሉ ጫና መፈጠሩ is blessing for us ማለት ችግር ጫና ምናምን ስለተፈጠረ it's end of history ማለት አይደለም። የታሪካችን መዳረሻ መጨረሻ ነው ማለት አይደለም። አንደኛ ይሄ blessing ነው፣ ጠላቶቻችን እና ወዳጆቻችን የምንለይበት እድል ፈጥሮልን። ሁለተኛ ነገር ደግሞ እኛም ለዛ ምቹ የሆነ አቅም እንድንገነባ እና ያንን ከስር መሰረቱ ለመናድና ለመሻገር I think an opportunity። እንደምታውቀው I think አልበርት አንስታይን ይመስለኛል "I'm thankful for those who said no to me, it's because of them that I did it myself" ያለው፣ ተሳስቼ ከሆነ እታረማለሁኝ። ስሩልኝ እያለ ሲወስድ እምቢ ሂድ የራስህ ስራ እያሉ ላሉኝ ሰዎች አመሰግናቸዋለሁ።
ራሴ እንድችል አድርገውኛል።
አዎ፣ እነሱ ሂድ ራስህ ስራ፣ እኔ ጋር አትምጣ፣ አጠገቤ አትድረስ ያሉኝ ሰዎች ለእኔ በጣም ጥሩ ሰዎች ናቸው። ምክንያቱም በእነሱ ምክንያት ነው እኔ ፈጣሪ እንድሆን፣ በፈጠራ ስራ ውስጥ በስፋት እንድሳተፍ እድል የፈጠሩልኝ። And we are thankful for them። እኛም እንደዛ መሆን መቻል አለብን። ለሚመጣውን ነገር የምንሻገርበት vision፣ grand vision ይዘን ከሄድን እነዚህ የሚመጡት ጫናዎቹ blessing ናቸው ነው።
የመጨረሻ ጥያቄ ዶክተር፣ አሁን በቅርብ ባለፉት 2 ቀናት ስለወጣ ሪፖርት ከታሪክ አንጻር እየመጡ በዛ እንድንደመድመው ስለፈለግኩኝ ነው። የዓለም አቀፍ የሰብአዊ መብት expert ኦች ኮሚሽን በኢትዮጵያ ተብሎ የተቋቋመ ሶስት አባላት ያሉት የኤክስፐርቶች ኮሚሽን በኢትዮጵያ ተፈጸመ ስለተባለ የሰብአዊ መብት ጥሰት ረቂቅ ሪፖርት አውጥቷል። እንደ አንድ የፖለቲካ ጉዳዮችን በቅርብ እንደሚከታተል ሰው አይተውታል ብዬ አስባለሁ። እንዴት አይነት ሪፖርት ሆኖ አገኙት?
በዚህ ጉዳይ ብዙም በስፋት መናገር አልፈልግም። ምክንያቱም ሰፊ ጥልቅ ጉዳዮች ስላሉት ዝም ብሎ በደምሳሳው ምልከታ ለማጋራት ያህል ነው። ይኸውልህ፣ በአንድ በኩል የጦር መሳሪያ የሚያስታጥቅህ ሀገር፣ ተዋጋ የሚልህ፣ እንድትዋጋ ወደ ጦርነት እንድትገባ የሚያመቻችልህ ሀገር በሌላ መንገድ ደግሞ ስለ ሰብአዊ መብት ያወራልሃል። በአንድ በኩል biological war አውጆ በረሃብ በጥም እንድታልቅ እየገፋፋ፣ በሌላ በኩል ደግሞ ስለ ሰብአዊ መብት ያወራል። ይህንን እንዲያው በጦር መሳሪያ ሀገሮችን ሲደመስስ የሚውለው ሀገር የሰብአዊ መብት abuse አያደርግም። በሌሎች ሀገር ውስጥ የማያገባው ውስጥ እየገባ ሀገር የሚያፈርሰው ሀገር ሰብአዊ መብት ጠባቂ guardian ነው። የሶሪያ መፍረስ ምክንያት የሆነ ሀገር ምንም ቅዱስ ነው። ዋናው የሰብአዊ መብት instrument of external intervention፣ እኔ የውጭ ጣልቃ ገብነት መሳሪያ ነው።
የውጭ ጣልቃ ገብነት
እንደዚህ ስል ግን ሰብአዊ መብት ይጣስ ማለት አይደለም። በውስጥ ባለ የፖለቲካ ግንኙነት የግለሰቦች መብት መጣስ አለበት፣ ሰብአዊ መብቶች መደምሰስ አለባቸው ማለት አይደለም። በዛ ሂደት ውስጥ እነማን ናቸው ይህን ሪፖርት ያዘጋጁት? እነዛ ሪፖርት ውስጥ የገቡ ሰዎች ማን ማን ናቸው? አስቀድሞ ተልእኮ ከየት ተቀበሉ የሚለው ሰፊ ጥልቅ ትንተናዎች የሚጠይቅ እናም ደግሞ በቂ መረጃዎች አሉ ስለዛ መናገር ካስፈለገ። ግን ዋናው ዋናው ቁም ነገሩ እኛ መረዳት ያለብን ውስጣዊ ምክንያቶች፣ ውስጣዊ ሳቢ ምክንያቶች በእኛ በኩል ሲፈጠሩ ለእነሱ blessing ናቸው። So ይህንን በእኛ በኩል መዝጋት ይጠበቅብናል ነው ዋናው ቁም ነገሩ። ከዛ በተረፈ ግን በዚህ አጀንዳ ውስጥ በስፋት ራሱን ችሎ እስከ ግለሰቦች እዛ ውስጥ ከተሳተፉ ግለሰብ ABCD ምን mission፣ እንዴት አይነት መረጃ እንደሰበሰቡ፣ ምን mission እንደሰጣቸው፣ ከየት ወዴት እንደመጡ በጥልቀትና በስፋት ማየት ይቻላል። እንዲያው grossly ግን ቅድም እንደነገርኩህ የሰብአዊ መብት ጉዳይ አሁን የ external intervention ምቹ ሁኔታ መፍጠሪያ ናት። አሁን ከፍተኛ gross human right violation ተፈጥሯል ካልህ በአንድ ሉዓላዊት ሀገር ውስጥ ጣልቃ መግባት ምቹ ሁኔታ እያመቻቸ ነው ማለት ነው።
ስለዚህ ይሄ ሪፖርትን ለዛ መደላድል
መደላድል ነው። ምን ይላል መሰለ፣ ከዚህ በፊት የነበረው አገሮች ሉዓላዊ ሀገር ናቸው፣ ግን ጣልቃ መግባት ይቻላል ይላል። ጣልቃ መግባት የሚቻለው መቼ ነው? Gross የሆነ human right violation ሲፈጠር ጣልቃ መግባት ይቻላል። ስለዚህ ጣልቃ መግባት የምትለዋን ነው የሚያመላክት። ቀጥሎ ምንድነው? Military presence ነው expect የማደርገው እኔ ከዚህ በኋላ። This precondition set ከተደረገ gross የሆነ human right violation ተፈጽሟል። ስለዚህ non indifference፣ principle of non indifference የሚባል አለ። ያው ዝም ማለት አይቻልም። ሀገሮች ውስጥ በሀገሮች ውስጣዊ ጉዳይ ጣልቃ መግባት አይቻልም የሚለው ዓለም አቀፋዊ ገዢ መርህ አለ። ነገር ግን ይሄ ገዢ መርህ compromise የሚደረግባቸው ምክንያት መካከል አንዱ gross የሆነ የሰብአዊ መብት ጥሰት ሲፈጠር ነው ይላል። ስለዚህ ሰብአዊ መብት ጥሰት፣ ከፍተኛ የሆነ የሰብአዊ መብት ጥሰት ስለተደረገ ወታደራዊ ጣልቃ ገብነት ማድረግ እንችላለን ወደሚለው መንገድ እየተንደረደሩ ነው ነው እኔ የምረዳው። ስለ አጠቃላይ በሂደቱ ውስጥ እንደነገርኩህ የሰብአዊ መብት ጥሰትንማ ካየን እኔ ራሴ witness የነበርኩበት፣ እንዲያውም ብዙ ጊዜ በ social media complain ሲያደርጉ የነበሩ ሰዎች እኔም ራሴ የጻፉበት ሂደት እያየሁ፣ live እያየሁ በወሎ ግንባር በኩል በነበረው ላይ reply እኮ gross የሆነ ግድያ፣ ጅምላ ግድያ፣ civilian ሲገደሉ፣ ቤቶች፣ እንስሳቶች እንኳ ሲገደሉ ይሄ gross የሆነ የሰብአዊ መብት እንትን አድርጓል ብለው ባንዳውን ኃይል፣ የአሸባሪውን ኃይል እኮ ማንም የተናገረው የለም። ስለዚህ በኢትዮጵያ ውስጥ የተፈጠረውን እንቅስቃሴ በደንብ ካየነው ዋናው አሁን ያለውን ሁኔታ በሶስት መንገድ መረዳት አስፈላጊ ነው። አንድ፣ ውስጣዊ ቀውሶች፣ የውስጥ ቀውስ የወለዳቸውን ችግሮች urgently ማከም ይጠይቃል። ምን ማለት ነው? አሁን ካለንበት ከቀውስ ቀጠና ውጭ ሳቢ ምክንያት፣ ሳቢ ሁኔታዎች መፍጠር አለብን። የሚስቡ፣ ተስፋ የሚሰጡ ሁኔታዎች መፈጠር መቻል አለባቸው። ቀውሱ ካለበት ቦታ እየተሳበ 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 በመላ ሀገሪቱ ውስጥ ከምትበትነው ቀውሱን የሚገድል የፈውስ ቦታዎች በየቦታው ላይ ከቀውሱ ራቅ ራቅ ወዳለው የሀገሪቱ ቀጠና ውስጥ ሳቢ ሁኔታዎች መፈጠር አለባቸው ብዬ አምናለሁ። ቀውስን እንግዲህ የምትፈታው ቀውሱ ላይ ብቻ በምትወስደው እርምጃ አለ። ከቀውሱ ውጭ የምትወስዳቸው እርምጃዎች መድኃኒት ናቸው፣ ሕክምና ፈውስ ናቸው። በነገራችን ይሄ ማለት በኢትዮጵያ ውስጥ የምትፈጥረው፣ በቀሪው ኢትዮጵያ ውስጥ የምትፈጥረው የፖለቲካ በለው whatever የፈውስ ጉዳይ እዛ ላይ ያለውን discourage ያደርገዋል። ይሄ እንደዚህ የሆነ እኔ እዚህ አልዋጋም እያለ እየተበተነ ይሄዳል። አንደኛው እሱን ማድረግ ያለብን ይመስለኛል። ሁለተኛው ግን ይሄ ለእኔ ቅድም ከነገርኩ አጠቃላይ ካለን ግንኙነት ውስጥ ከምናደርገው ከትልቁ ትግል the grand struggle አካል ነው። የ grand struggle አካል ስለሆነ grand የሆነ እንትን ይጠይቀናል። ውስጣዊ ኃይል ቢኖርም፣ ተሸካሚው ኃይል ቢኖርም ሌሎችን ተዋናኞች በደንብ በትክክል ማስቀመጥ አለብን። ስለዚህ actor analysis ኦቻችን በትክክል መሰራት፣ ተዋናኞቻችንን ቀዳማዊ ተዋናኝ ብለን የመጀመሪያ ደረጃ ተዋናኝ፣ ሁለተኛ ደረጃ ተዋናኝ፣ ሶስተኛ ደረጃ ተዋናኝ ብለን በዛ የሚመጥን ትግል ያስፈልገናል። So ወታደራዊ ትግሉ እንግዲህ የሚደረገው እዛ front ላይ ሄደህ የምትተኩሰው መሳሪያ ብቻ አይደለም። ቅድም counter propaganda ትግል ይጠይቃል። በሳይበር ምንም የሚያደርጉት እንትን አለ፣ ትግል አለ። The battle of ideas በሀሳብ የሚደረገው ትግልም ከፍተኛ ትግል ይጠይቃል። ስለዚህ ያን የሚመጥን grand በሆነ መንገድ የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተዋናኞችን በሚመጥን መንገድ አሁን ህወሓትን ትህነግን ብቻ ሳይሆን ከሱም በኩል በሱ በኩል ያሉትን ኃይሎች ያላቸውን አሰላለፍ፣ ያላቸውን የኃይል የስበት ማዕከል ሊመታ የሚችል ስራ መሰራት አለበት። So አንድም ቅድም ያየኸው ወደ defensive strategy ውስጥ የያዘ የእነዚህ actor ኦችን ተዋናኞቻችንን በትክክል ስላለየን ያንን አሁን በስፋት ለምሳሌ የግብጽ የህወሓትን የፕሮፓጋንዳ ስራ የሚሰሩ ግብፃውያን የሉም እንዴ? ህወሓት ብቻ ነው እንዴ የሚሰሩ ያለ? So ያንን በትክክል መረዳት አስፈላጊ ነው ማለት ነው። እንደ ምሳሌ ነው ያነሳሁልህ። ሌላኛው ቅድም እንደነገርኩ ደግሞ ሶስተኛው ነገር መረዳት ያለብን ዓለም በለውጥ ሂደት ውስጥ እንዳለች ደግሞ መገንዘብ መቻል አለብን። ከዛ ለውጥ እንቅስቃሴ አንጻር እኛ ወዴት እንሂድ የሚለውንም በትክክል ማስቀመጥ አለብን። ካልሆነ ልክ በቀዝቃዛው ጦርነት ውስጥ እንዳጋጠመን challenge አሁንም ሞኝን እባብ ሁለት የነደፈው ነው የሚሆን። በቀዝቃዛው ጦርነት ላይ ያ ችግር አጋጠመን፣ አሁንም ደግሞ ሌላ ችግር እንዳያጋጥመን ጥንቃቄ የዓለምን የለውጥ እንቅስቃሴ ያማከለ የዲፕሎማሲ engagement ይጠይቀናል ለማለት ያህል።
ዶክተር ውብእግዜር ፈረደ ለነበረን ቆይታ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ በኢትዮጵያ ላይ የተደረጉ የዲፕሎማሲ ጫና፣ ጣልቃ ገብነቶችና የውስጥ ጉዳዮችን መሰረት ያደረጉና እነሱን ተከትለው የሚመጡ የኢትዮጵያ ፈተናዎች ላይ ያተኮረው ስለ ኢትዮጵያ ፕሮግራማችን በዚህ ተጠናቋል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።